በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዘወትር ብርሃን ሚዲያ ተከታታዮች፣ ይህ ሆህተ ስዕላት መርሃ ግብራችን ነው። ዛሬ በዚህ መርሃ ግብር የሊቀ መላኩ የቅዱስ ሚካኤልን የስዕሉን አሳሳልና ታሪኩን ይዘንላችሁ ቀርበናል። የስዕሉን አሳሳል ከመጀመሪያው ጀምሮ እስከ መጨረሻው ድረስ እየሳልን እናሳያችኋለን። ታሪኩንም እንነግራችኋለን። እስከ መጨረሻው ድረስ ተከታተሉን። ቻናላችን ዘወትር ብርሃን ሚዲያን subscribe፣ share፣ like በማድረግ ቤተሰብ ይሁኑ። የሊቀ መላእክት የቅዱስ ሚካኤል በዓላት በቤተ ክርስቲያናችን ከምናከብራቸው በዓላት መካከል ህዳር 12 የምናከብረው በዓል አንዱና ዋነኛው ነው። በዚህም ቀን ይህ ክቡር ገናና ኃያል የሆነው ሊቀ መላእክት ቅዱስ ሚካኤል ኢዮር በተባለው የመላእክት ከተማ የኃይላት የተባለው የመላእክት ነገድ አለቃ ሆኖ የተሾመበት ነው። ዛሬም በሆህተ ስዕላት መርሃ ግብራችን የምናሳያችሁ ስዕል ይህንን በዓል የተመለከተ ነው። ከዚህ በተጨማሪ በዚህ ቀን ሊቀ መላእክት ቅዱስ ሚካኤል በድርሳነ ሚካኤል ላይ ተጽፎ እንደምናገኘው ለነዌ ልጅ ለኢያሱ በንጉሥ ጭፍራ አምሳል ተገልጦ የታየበት ቀን ነው። ሌላው ሊቀ መላእክት ቅዱስ ሚካኤል በዚህ ቀን ደጋግ ባልና ሚስት ለነበሩት ለዱራታዎስና ለቴዎብስታ ተገልጦ ድንቅ ታምርን የሰራበት ዕለት ነው። ዱራታዎስና ቴዎብስታ ባልና ሚስት የነበሩ፣ የቅዱስ ሚካኤልን ዝክር የማያቋርጡ የማያስተጓጉሉ ሰዎች ነበሩ። ለቅዱስ ሚካኤልም እጅግ ጥልቅ ፍቅር የነበራቸው ሰዎች ነበሩ። ታዲያ በአንድ ወቅት በሀገራቸው ረሃብ ይገባና ለቅዱስ ሚካኤል መታሰቢያውን በዓል ለማክበር የሚሆን ገንዘብ ያልቅባቸዋል። ታዲያ በዚህ ጊዜ ዝክሩን መታሰቢያ በዓሉን ደግሞ ማቋረጥ አልፈለጉም ነበርና ለበዓሉ መዘከሪያ ማክበሪያ የሚሆን ገንዘብ ለማግኘት ልብሳቸውን ለመሸጥ ይወጣሉ። ዱራታዎስ የሚስቱንም የቴዎቢስታን እንዲሁም የራሱን ልብስ ይዞ ወደ ገበያ ይወጣል። ወደ ገበያ በሚወጣበት ጊዜ ቅዱስ ሚካኤል በታላቅ ንጉሥ አምሳል ተመስሎ በፈረስ ላይ ተቀምጦ ብዙ ጭፍሮችን ብዙ አሽከሮችን አስከትሎ በመንገድ ላይ ያገኘዋል። ባገኘውም ሰዓት ይጠይቀዋል። ዱራታዎስ ወዴት እየሄድክ ነው ይለዋል። ዱራታዎስም የቅዱስ ሚካኤልን በዓል ለማክበር ለመዘከሪያ የሚሆን ገንዘብ አለቀብን፣ የባለቤቴንና የራሴን ልብስ ሸጬ በማገኘው ብር የቅዱስ ሚካኤልን ዝክር በዓል መታሰቢያ ልናደርግ ነው ይለዋል። በዚህም ሰዓት ቅዱስ ሚካኤል እኔ በግ ከሚሸጠው ሻጭ ዘንድ እንዲሁም አሳ ከሚሸጠው ሻጭ ዘንድ እንዲሁም ከባለ ስንዴውም ዘንድ ዋስ በሆነ ብዋሰ በ3 ቀን ውስጥ ከፍላለሁ ይለዋል። አዎ ከፍላለሁ ብሎ ዱራታዎስ ለቅዱስ ሚካኤል ይነግረዋል። ቅዱስ ሚካኤል እንደነበር አላወቀም ነበረ። ቅዱስ ሚካኤልም እኔ እዋሳለሁ በ3 ቀን ውስጥ ትከፍላለህ ብሎት ይሄዳል ማለት ነው። ያም ዱራታዎስ በግ ሻጭ ዘንድ ይሄዳል፣ ይነግረዋል። የሚዋሰኝ ሰው አለ፣ ስለዚህ በጉን ስጠኝ፣ በ3 ቀን ውስጥ እከፍልሃለሁ። ይህም ሰው ይዋሰኛል። ከአሳ ሻጩም ዘንድ ሄዶ ልክ እንደዚሁ እሱ ይዋሰኛል ብሎ አሳውን ይወስዳል። ከባለ ስንዴም ዘንድ ሄዶ ስንዴውን ይወስዳል። በዚህ መልኩ ወደ ቤቱ ሄዶ የቅዱስ ሚካኤልን ዝክር በሚገባ ያከናውናል። ብዙ ድሆችን ችግረኞችን በቤቱ ጠርቶ አብልቶ አጠጥቶ በዓሉ ካለቀ በኋላ ወደ የቤታቸው ያሰናብታቸዋል። አስቀድሞ ግን ቅዱስ ሚካኤል አሳውን ውሰድ ወደ ቤትህ፣ ነገር ግን የአሳውን ሆድ እንዳትሰነጥቀው እኔ እስከምመጣ ድረስ፣ እኔ ከመጣሁ በኋላ ትሰነጥቀዋለህ ብሎ አስጠንቅቆት ነበረ። እሱም እንደተባለው የአሳውን ሆድ አልሰነጠቀም ነበረ። ከበዓሉ በኋላ ቅዱስ ሚካኤል መጥቶ ያንን አሳ ሆድ ሰንጥቀው ይለዋል። ዱራታዎስም እንደተባለው ያንን አሳ አምጥቶ ሆዱን በሰነጠቀው ጊዜ 300 ወቄት ወርቅ በሆዱ ውስጥ ያገኛል። ቅዱስ ሚካኤልም ይህንን ወስደህ ለባለበጉ፣ ለባለ ስንዴው፣ ለባለ አሳውም ስጣቸው፣ ከዚህም የተረፈ ካለ ለእናንተ ይሁናችሁ ብሎ ይሄዳል። ራሱንም ገለጠላቸው። ከዛ በኋላ እኔ የመላእክት አለቃ የምሆን ቅዱስ ሚካኤል ነኝ ብሎ ራሱን ገልጦላቸው መስዋዕታችሁ፣ ዝክራችሁ ተቀባይነትን አግኝቷል፣ ከእግዚአብሔር ዘንድ የማሳርግላችሁ እኔ ቅዱስ ሚካኤል ነኝ ብሎ ነግሯቸው ይሰወራል። እነሱም አክብረውት ሰግደውለት አመስግነውት ከእነርሱ ተለይቷል ማለት ነው። በዚህ ቀን እንግዲህ በመጽሐፈ ስንክሳር ላይ ተዘግቦ የምናገኘው የቅዱስ ሚካኤል ታሪክ ይሄ ነው። ከመጀመሪያው እስከ መጨረሻው ድረስ እየተሳለ የምትመለከቱት የቅዱስ ሚካኤል ስዕል እንግዲህ ቀደም ብዬ እንደነገርኳችሁ የሊቀ መላኩ የቅዱስ ሚካኤል ኃይላት ነገር ላይ የተሾመውን ሹመት የሚያሳይ ስዕል ነው። በቤተ ክርስቲያናችን የቅዱሳት ስዕላት ታሪክ ከጥንት ጀምሮ የቅዱስ ሚካኤልን ስዕል ያክል የምናገኘው ሌላ የመልአክ ስዕል የለም። ከመላእክት ወገን በብዛትና በስፋት የምናገኘው ስዕል የቅዱስ ሚካኤልን ስዕል ነው። በድርሳነ ሚካኤል ላይ የተዘገቡት ታሪኮች አብዛኛው በስዕል ተስለው እናገኛቸዋለን። በቤተ ክርስቲያናችን ቅዱስ ሚካኤል ሕዝበ እስራኤልን መርቶ እግዚአብሔር ወዳዘጋጀላቸው ቦታ ሲያደርሳቸው፣ ባህራንን ሲያድነው፣ አፎሚያን ከሰይጣን እጅ ሲያድናት፣ ነፍሳትን ከሲኦል ሲያወጣ፣ ሰይጣንን ድል ሲያደርግ፣ ይህ ብቻ አይደለም፣ ሌሎችም ስዕላት በቤተ ክርስቲያናችን በብራና መጻሕፍት ላይ በተለያዩ አድባራትና ገዳማት ተስለው እናገኛለን። በዚህም ዛሬ ይዘንላችሁ በቀረብነው ስዕል እንደምትመለከቱት የቅዱስ ሚካኤል የተሾመ መሆኑን ለማሳየት በዙፋን ተቀምጦ እንዲሁም በራሱ ላይ ደግሞ አክሊል አድርጎ እንመለከታለን። ሌላው ደግሞ በእጆቹ መስቀልና ሰይፍ ይዞ እንመለከታለን። ይህ እንግዲህ በቅዱስ ሚካኤል ስዕል ላይ ብቻ ሳይሆን በመላእክት ስዕል ላይ በአጠቃላይ መላእክት በእጇቸው ሰይፍና መስቀል ይዘው እንመለከታለን በስዕላቶቻቸው ላይ። ይህ ደግሞ አገልግሎታቸውን የሚገልጽ ነው። መስቀል መያዛቸው ለምሕረት እንደሚላኩ፣ ሰይፍ መያዛቸው ደግሞ ለመቅሰፍት እና ለመዓት ከእግዚአብሔር ዘንድ እንደሚላኩ የሚያሳይ ነው። ለምሕረት እንደሚላኩ መሆናቸውን በመጽሐፍ ቅዱስ ላይ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 6 ላይ ተጽፎ እንመለከታለን። ከሱራፌልም አንዱ ወደ ኢሳይያስ ዘንድ መጥቶ ፍህም በጉጠት ይዞ ከንፈሮቹ እንደዳሰሰው፣ ከዳሰሰውም በኋላ በደልህ ካንተ ተወገደልህ ኃጢአትህም ተሰረየልህ ብሎ እንደተናገረው እንመለከታለን። ያ መልአክ ወደ ነቢዩ ኢሳይያስ የተላከው ለምሕረት ነበረ። ይህንን ያሳያል። ሰይፍ ይዘው ደግሞ መሳላቸው ለመዓት ከእግዚአብሔር ወደ ሰው እንደሚላኩ ለማሳየት ነው ብለናል። ይህንንም በዛው በትንቢተ ኢሳይያስ ምዕራፍ 36 ቁጥር 37 ላይ የእግዚአብሔር መልአክ ሰራዊተ ሰናክሬምን ሲያጠፋቸው እንመለከታለን። እንዲህ ይላል፣ የእግዚአብሔር መልአክ ወጣ፣ አሞራውያንም ሰፈር መጥቶ 85,000 ሰዎችን ገደለ። ማለዳም በተነሱ ጊዜ እነሆ ሁሉም በድኖች ሆነው አገኟቸው በማለት ይገልጻል። በዚህ ሰዓት የእግዚአብሔር መልአክ ለመቅሰፍት ሰራዊተ ሰናክሬምን ለማጥፋት እንደተላከ እንመለከታለን። ይህ እንደ ምሳሌ ያነሳን እንጂ በመጽሐፍ ቅዱስ ላይ ብዙ ማስረጃዎች አሉ። ይህንንም ለማሳየት እንግዲህ ሰይፍና መስቀል ይዘው በስዕላቶቻቸው ላይ እንመለከታለን። ሌላ በዚህ ስዕል ላይ ቅዱስ ሚካኤል ልብሰ ተክህኖ ለብሶ እንመለከታለን። ይህም ደግሞ መላእክት የምዕመናንን ጸሎት በማዕጠንታቸው እንደሚያሳርጉ ለማሳየት መላእክት ልብሰ ተክህኖ ለብሰው ይሳላሉ። በዚህም ስዕል ላይ ይህንኑ እንመለከታለን። ይህንንም በራእይ ዮሐንስ ምዕራፍ 8 ቁጥር 3 ላይ በዙፋኑ ሌላ መልአክ መጣ፣ ለቅዱሳን ሁሉ ጸሎት እንዲያሳርገው ብዙ ዕጣን ተሰጠው። የዕጣኑ ጢስም ከቅዱሳን ጸሎት ጋር ከመልአኩ እጅ ወደ እግዚአብሔር ፊት አረገ በማለት ይገልጻል። በዚህም ምክንያት መላእክት የምዕመናንን ጸሎት የሚያሳርጉ ስለሆኑ ጸሎትን ማሳረግ ደግሞ የካህናት ተግባር ነውና ያንን ለመግለጽ ልብሰ ተክህኖ ለብሰው ይህንን በሚያሳይ መልኩ ይሳላሉ። ሌላው በስዕሉ ላይ ከቅዱስ ሚካኤል በታች የምንመለከተው ደግሞ ቅዱስ ሚካኤል ሹመቱ በሰራዊተ መላእክት ላይ ብቻ ሳይሆን በዲያብሎስና በሰራዊቱ ላይ ጭምር መሆኑን ለማሳየት ሰይጣን በሰንሰለት ታስሮ እንዲሁም በእሳት እየተቃጠለ ከቅዱስ ሚካኤል በታች በስዕሉ ላይ እንመለከታለን። እንግዲህ ቅዱስ ሚካኤል ክብሩን እና በጸጋ እግዚአብሔር የተሞላ መሆኑን በሚያሳይ መልኩ ልብሱ በአማረ መልኩ የተዝረፈረፈ ተደርጎ ተስሏል። ይህ በጸጋ እግዚአብሔር የተመላ መሆኑን ለማሳየት የተደረገ ነው። በአንጻሩ የሰይጣንን ስዕል ግን ስንመለከት ሰይጣን ከጸጋ እግዚአብሔር የተራቆተ መሆኑን ለማሳየት እርቃኑን ተደርጎ ተስሏል። ከዛ በተጨማሪ ምንም በጎ ስራ የሌለው ክፉ ስራ ብቻ ያለው መሆኑን ለማሳየት አካሉ ደግሞ አነስ ተደርጎ ተስሏል። በሲኦልም የሚቃጠል ከክብሩ የተዋረደ መሆኑን ለማሳየት ደግሞ በእሳት እየተቃጠለ በስዕሉ ላይ እንመለከታለን። እንግዲህ በቤተ ክርስቲያናችን የቅዱሳት ስዕላት ትውፊት ሰይጣን ሲሳል በዚህ መልኩ ነው የሚሳለው። በሰው አምሳል በሰው ገጽ ተደርጎ መሳል የለበትም። አስፈሪ ተደርጎ በአውሬ መልክ ተደርጎ ይሳላል። ጥርሱ ገጦ፣ ዓይኑ ፈጦ፣ ዓይኑ ደም መስሎ፣ ቀንድ ኖሮት ጥፍሮቹ፣ እግሮቹ የሚያስፈሩ የሚያስጠሉ ተደርገው ይሳላሉ። ይህ እንግዲህ ከጸጋ እግዚአብሔር መለየቱን ከክብሩ የተዋረደ መሆኑን ለማሳየት ነው። ከዛ በተጨማሪ በሰው ገጽ ወይም በሰው አምሳል የማይሳልበት ምክንያት የሰው ገጽ የሰው አምሳል የእግዚአብሔር መልክ በመሆኑ፣ ሰው የተፈጠረው በእግዚአብሔር አምሳል በእግዚአብሔር መልክ በመሆኑ ይህንን ክቡር የሆነ የሰውን ልጅ መልክ ከክብሩ ለተዋረደ ለሰይጣን ለዲያብሎስ መልክ አድርገን መስጠት ስለሌለብን በዛ አምሳል አይሳልም። ሌላው እንግዲህ እንደምትመለከቱት ከላይ እስከታች ድረስ በልብሰ ተክህኖ ለብሶ ሰውነቱ በሙሉ በልብስ ተሸፍኖ እንመለከታለን። ልብስ የጸጋ እግዚአብሔር ነው ብለናል። ከዛ በተጨማሪ ሰይጣንን ድል ቢያደርጉ ቅዱሳን መላእክት ቢያሸንፉ፣ ቢገዙ፣ ቢቆጣጠሩ፣ በዲያብሎስ ላይ ቢሾሙ በእግዚአብሔር ቸርነት፣ በእግዚአብሔር ኃይል፣ በእግዚአብሔር ጸጋ እንጂ በራሳቸው ጉልበት አይደለምና ጡንቻቸውን በሚያሳይ መልኩ የወታደር ልብስ ለብሰው ጉልበታቸውን በሚያሳይ መልኩ መሳል የለባቸውም። በዚህ መልኩ የተሳሉ ስዕላትን እንመለከታለን። ነገር ግን ይህ ተገቢ አይደለም። ሰይጣንንም ደግሞ በሰው አምሳል ተደርገው የተሳሉ ስዕሎችን እንመለከታለን። ይህም ተገቢ አይደለም። ከዛ በተጨማሪ እንግዲህ ሹመቱን በሚገልጽ መልኩ ቅዱስ ሚካኤል በዙፋን ተቀምጦ ሰራዊተ መላእክት ደግሞ ከበው ሲያመሰግኑት፣ ሲያከብሩት፣ ሲሰግዱለት እንመለከታለን። ከዛ ውጪ ቀደም ብዬ እንደነገርኳችሁ በብዙ መልኩ የቅዱስ ሚካኤል ስዕላት በቤተ ክርስቲያናችን በጥንታዊ አድባራትና ገዳማትም እንዲሁም በብራና መጽሐፍትም ላይ የቅዱስ ሚካኤልን ስዕላት እናገኛለን። ሌሎቹን ዛሬ የሹመቱን ስዕል ነው ያሳየናችሁ። በሌላ ጊዜ ደግሞ ሌሎቹን ስዕላት ይዘንላችሁ እንቀርባለን። በአጠቃላይ ደግሞ የመላእክትን ማሳሳል ከዚህ ቀደም የቅዱስ ሩፋኤልን ስዕል ይዘንላችሁ በቀረብንበት ቪዲዮ ላይ ሰፊ ነገር ታገኛላችሁ። የእሱን ቪዲዮ link ከታች በ comment ላይ እናስቀምጥላችኋለን። የቅዱስ ሚካኤል የስዕሉ አሳሳል እንግዲህ ከብዙ በጥቂቱ ይህንን ይመስላል። ታሪኩም ይህንን ይመስላል። ሰፊውን ደግሞ በመጽሐፈ ስንክሳር ላይ እንዲሁም በህዳር ወር በሚነበበው በድርሳነ ሚካኤል ላይ በስፋት ታገኙታላችሁ። እርሱን እንድታነቡት እንጋብዛለን። ይህንን የቅዱስ ሚካኤልን ስዕል ማግኘት የምትፈልጉ፣ ማዘዝና ማሰራት የምትፈልጉ ወደ ሰንበት ትምህርት ቤታችን በመምጣት ማዘዝና ማሰራት ትችላላችሁ። ሌሎቹንም ትውፊታቸውን የጠበቁ ቅዱሳት ስዕላትን በማዘዝ ማሰራት ትችላላችሁ። ቻናላችን ዘወትር ብርሃን ሚዲያን subscribe፣ share፣ like በማድረግ ቤተሰብ ይሁኑ። ለዛሬ ይዘንላችሁ የቀረብነው መርሃ ግብር ይህንን ይመስላል። በቀጣይ ሳምንት በሌላ ቪዲዮ በሌላ ስዕል እስከምንገናኝ ድረስ መልካም ጊዜ።